አሰራሩ እንዲህ መሰለህ፣ ሁለት መቆፈሪያ አለኝ። የምቆፍረው እኔ ነኝ፣ የማለመው እኔ ነኝ። ስለዚህ አሁን እንዲህ መሰለህ በባል ላይ ቆፈራ ይሄ መቆፈሪያው ይሄ ሀዚህ ላይ ገመድ ሆላንድ ውጭ ሀገር ማለት ሆላንድ የሆላንድ ደግሞ የሚዞር ነው ደግሞ ቆፈርኩት። አንደኛ የሚዞር ያሰፋልሃል፣ የባላ ያሰፋልህ፣ የሚዞር ያሰፋዋል። 8 ሲከተትኩበት ከዚያ በኋላ ደግሞ ከዚህ ገባውና ቆፈርኩ። ከዚህ ገብቼ ውስጥ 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 በባለ ቆፈርኩበት። ስለዚህ ሄደ።
ምን ያህል ጥልቀቱ ምን ያህል ነው?
20 ሜትር።
20 ሜትር።
አዎ።
ከዛ በኋላ ቱቦ የሚገባ ቱቦ አለው።
የሚገባ ቱቦማ ይህ እኮ ገብቷል ዘልቆ።
አዎ።
ይህ ገብቷል፣ ወደ 17 ክንድ ገብቷል። ይህ ዘልቆ
ከዛ ከሶላሩ ጋር ተገናኝቷል።
አዎ ተገናኝቷል። በዚህ መሬት በስቼ ግድግዳ ወስጄዋለሁ። ታይታላችሁ ገብታችሁ። እዚያ ሶላሩ ደግሞ ተገናኝቷል። እያደረገ ያለው አስተዋጽኦ አንደኛ ጉልበት ቀነሰልና፣ ሁለተኛ እንደ መሰለም አሁን ውሃ ቅዱ ለከብቶችም አሁን በዚህ ወሰድና አሁን ስጠማቸው ጥሽት ብቻ አታስር ጥሽት እንዘረጋ ጥሽት ዘርግተህ ማጣት ነው። አረብ ቀንም ሲሆን እናቶችም አቤት ገብተው አግብተው ይቀዳሉ። ጎሞ ማግባት ነው። ስለዚህ አሁን አጠቃላይ የአሜሪካን ለበዛ ደግሞ በጣም የተቀደሰ ሀሳብ ያመጣልን።
ስለዚህ አሁን የሶላር በመምጣቱ አንደኛ ድካም በቀጥታ እስከፈለከው ደረጃ ድረስ እያጠጣ ነው።
ተደስተናል። ድካም ቀንሶልናል። አዎ።
በሁለተኛ
4 ሰዓት አይጠፋም ያ አምፖል። ስለዚህ አሁን ይሄም አትክልቱ የሚጠበቅልሃል። እዚያ በውጭም አለኝ በዚህም አለኝ። ከባድ ነው። አንደኛ ይሄኛውን ደግሞ ታዘው ሁለት ሶስት ነው ያደረገው ግለው ለቻርጅ ነው ይሄኛው ሁለት ቻርጅ ያለው ፈጥኖ የሚሞላና ዘግይቶ የሚሞላለው። ይሄኛው ደግሞ የውሃና የመብራቱ ነው። ስለዚህ አሁን የመሰለ ይሄኛው አራት አምፑል መስኪያ ነው። ይሄ የአምፑል መስኪያ ነው። ይሄ አራት አምፑል ውጭ የለ ምን የለ ብርሃን ነው። ውሃው እንዲህ መሰለ ድካም የለውም። በቃ አሁን ጠፋ ጠፋ አጠፋሁት። ቀጫ ብቻ ደግሞ አሁን ደግሞ እንትን አልኳት አወጣኋት ውሃዋን። 70 እግር አለኝ። 70 አቮካዶ አሁን የእሱ አይነት ማንጎ ነበር አጠቃላይ እስከዚህ እና አንዱር ነበር እና የዞኑ ግብርና መጥቶ ያልተዳቀለውን ማንጎ ንቀለው እና አቮካዶ ትከለው አቮካዶ ነው የሚያዋጣልኝ። እሱ ለኔ ብሎ ነው ለማንም ብሎ የለም። ስለዚህ 600 ብር ከፍዬ 60 ግራም አመጣሁኝ ተከልኩት። ምርምሮች ደግሞ 10 ግራም ሰጥተውኝ ነበር 70 ሆነልኝ። ስለዚህ አሁን ያ የምርምሮች ነው። ስለዚህ አሁን የስራ ብዛት ኑሮበት ይሁን ዞኑ ግንቦት አንስቶ ሳይመጣልኝ ቀረ እንጂ ቢመጣልኝ ጥሩ ነበር ቢልኝ። ስለዚህ የስራ ብዛት ነው እና ይሄ የተዳቀለ ሙዝ ነው። የተዳቀለ ሙዝ ወደ 40 ወደ 50 አለ። ይሄ የተዳቀለ ሙዝ ነው። የተዳቀለ ሙዝ እዚህ አፍርታለች። እሱ ያበሻው ነው። ስለዚህ አሁን የመሰለ አንደኛ ራዕይ ሰንቄ የምንቀሳቀሰው ራዕይ አሁን አርሶ አደር አሁን ራዕይ የለንም። ራዕይ ሰንቀን ስንንቀሳቀስ አሁን አንደኛ ሰርክ ማልማት ሰርክ መቆፈር ምንድን ነው የሚለውን ጉዳይ አስቤ አንደኛ መማር ይጠቅመኛል። ስለዚህ ራዕይ ሰነኩኝ። ራዕይ የሰነኩበት ምክንያት አንደኛ ባህላዊ እርሻ ሞፈር ቀንበር አባቶች ያወረሱን እና ለልጆቻችን ደግሞ ይሄን ደግሞ መውረስ አለብኝ እያሰብኩ መውረስ የለብኝም አሰብኩ። ስለዚህ አሁን ትራክተር አጠቃላይ የእርሻ መሳሪያዎችን ዘመናዊ ነገሮችን ማስረከብ አለብን ለልጅ እንጂ እንዲያው ባህላዊ ማስረከብ አለብን እንዴ? እና እዚህ አንፃር የጎጃም አምጥቼ የተከልኩት ሙዝ ነው ይሄ የተዳቀለ ነው። እና ባናና ማስቲካ የለም ባናና ማስቲካ ባናና ማስቲካ ነው የሚልህ አንዱ አፍርቶ በልተው ነበር። ስለዚህ
ወርቅ ቢምረው እባላለሁ። ያለሁት ሽና ቀበሌ ነኝ። ያው እንግዲህ ባለው መሰረት የአቶ ጸጋነው ባለቤት ነኝ።
ይኸው አብረን ባለንበት መሰረት በነበርንበት ኑሯችን ለማሳመር ይኸው ልማታችን እንታገላለን። ግን በልማታችን በመታገላችን በበላይ ይኸው ነጋሽ ለቤዛ በጣም አግዘውናል። ያገዙነ ጉዳይ ይኸው ለራሳችን ጠቃሚነት ሆኖ ነው ያገኘን። ያገኘንበት መንገዱ አንደኛ ለህይወታችን ሰጭ የሆነ ውሃ መውጫ ሶላር ሰጥተውናል፣ የፀሐይ ብርሃን ማለት ነው። እንደገና ሁለተኛ ሳንለፋ ጁራ መምዘዝ ለከብቶችም ሆነ ለእኔም በጣም ጠቃሚነት ነገር ሰጥተውኝ ተደስቻለሁ።
ሳትጠቀሙ የመስኖ ልማት ሳትጠቀሙ የነበረው ኑሯችሁ ምን ይመስላል?
ያው በጁራ ነው፣ በገደል ነው። ጁራ ስበን ውሃው ሲያልቅ ወንዶች ገደሉን ገብተው ቆፍረው አወጥተው ነው። ያውም ሆኖ ውሃው አጣቀመንም ነበር እና ጥቃሞታችንም እስከዚህንም አልነበረም ነበር። ግን ዛሬ ግን በጣም ተደስተናል። ያው ሁሉ ባላገኘበት ነገር እኛ አግኝተን ያው እንግዲህ ባላቀመታችን አትክልታችን እያላመንበት ነው ያለነ፣ ተደስተን ነው ያለነ። አዎ።